ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ያለሁ አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ዛሬ እንግዲህ ውዶቼ ቀለል ያለ የዳቦ አገጋገር ነው የማሳያችሁ፣ ከአቦካኩ ጀምሮ ማለት ነው። አሁን ቀጥታ ወደ አሰራሩ። 2 ምላጋ ስኳር፣ 1 ምላጋ ካሜራ፣ ትንሽ ጥቁር ያኔ ግማሽ ምላጋ የሚሆን ጥቁር አዝሙድ፣ ግማሽ ምላጋ የሚሆን ጨው ማለት ነው። ከዛ በኋላ ግማሽ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ ለብ ያለ ወተት፣ እንግዲህ ውዶቼ ሁሉንም ከጨመርን በኋላ በደንብ እናቀላቅለዋለን ማለት ነው። በዚህ መልኩ በደንብ እንመታዋለን ማለት ነው። ካሜራውና ጨው፣ ስኳር በጣም እንዲቀላቀልልን። ከዚህ በኋላ ዶቄቱ ዴጊኮይቲ ወይም ነጭ ዶቀት ማለት ነው እንጨምራለን። እኔ እንግዲህ አንዱን ኪስ ካምል ነው የምሰራው ውዶችዬ። ዶቄቱን በዚህ መልኩ ከጨመርኩ በኋላ በምላጋ በደንብ አቀላቅለዋለሁ ማለት ነው። ውዶችዬ እንግዲህ እንደምትመለከቱት በደንብ አሽቸዋለሁኝ። በጣም ቆንጆ ሆኖ ተቦክቶልኛል ማለት ነው። እጄን እንኳ አይይዘውም ማለት ነው። ያኔ በደንብ ስላሸሁት ማለት ነው። ውዶችዬ እንግዲህ አሁን ሸፋፍ ሸፍነውና ለ45 ደቂቃ ወይም ለአንድ ሰዓት ኩፍ እስከሚልልኝ እጠብቀዋለሁ ማለት ነው። እስከዛው ድረስ ግን ለቻናሌ አዲስ ከሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ተቀላቀሉ። አብራችሁን ቆዩ። እወዳችኋለሁ ውዶችዬ። እንግዲህ አጂናችን በዚህ መልኩ ከ45 ደቂቃ በኋላ ቆንጆ ሆኖ ኩፍ ብሎልናል ማለት ነው። አሁን ዳቦ መጋገሪያው ላይ የቆስጣ ቅጠል ወይም በአረበኛው ከስ የምንለውን ከታች እንትን ብየዋለሁ፣ አንጥፌዋለሁ ማለት ነው። ከዛ ካነጠፍኩ በኋላ ትንሽ ዘይት ቀብቼዋለሁኝ። አሁን ቀጥታ ሊጡን እናደርግና እናስተካክላለን ማለት ነው። ውዶችዬ እንግዲህ ዳቦዬን በዚህ መልኩ ቆንጆ አድርጌ አዘጋጅቼዋለሁኝ። አሁን ለ10 ደቂቃ የሚሆን ሸፋፍ ሸፍኜ ለ10 ደቂቃ የሚሆን አቆየዋለሁ ማለት ነው። ከዛ በኋላ ከስ ወይም የቆስጣ ቅጠሉን ከላይ አድርግና ወደ ፍርን እጨምረዋለሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዳቧችን እንግዲህ በዚህ መልኩ ቆንጆ ሆኖ በስሎልናል። አሁን የቆስጣ ቅጠሉን ቀስ እያደረግን እንልጠዋለን ማለት ነው ከላይ። እንግዲህ ውዶች እንደምታዩት ማሻ አላህ በጣም ቆንጆ ሆኖ ነው የበሰለልን። ሰርታችሁ ሞክሩት፣ ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። እወዳችኋለሁ ውዶች። ይህ እንግዲህ ዳቦውን እንደምትመለከቱት ልጬ ጨርሻለሁ ማለት ነው። አሁን ቆርሼዋለሁኝ። ማሻአላህ ማሻአላህ በጣም soft የሆነ ዳቦ ሆኖ ነው የወጣልኝ ማለት ነው። በጣም የሚጣፍጥ፣ በጣም ለስላሳ ዳቦ ሆኖ ነው የወጣው እና ውዶቼ ሞክሩት፣ ትወዱታላችሁ። እወዳችኋለሁ። Bye bye።